ጤና ይስጥልን ውድ ተመልካቾቻችን፣ እንዴት ሰነበታችሁ? አዲስ በሳምንቱ ተጀምሯል። በመዲናችን አዲስ አበባ ባለፉት 7 ቀናት የተከናወኑ አበይት ጉዳዮች በርካቶች ናቸው። ከነዚህ መካከል እንግዲህ የተወሰኑትን መራርጠን ወደ እናንተ የምናቀርብበት ሰዓት ላይ እንገኛለን። በመዲናችን አዲስ አበባ በተለይም ደግሞ በቀዳማዊት እመቤት ጽሕፈት ቤት የተገነባውና ለምረቃ የበቃው የአይነ ስውራን የአዳሪ ትምህርት ቤት ነው። እንግዲህ በርካታ በተለይ ይህ ጽሕፈት ቤት እንደሚታወቀው በርካታ ትምህርት ቤቶችን እየገነባ ነው በሀገር አቀፍ ደረጃ። ነገር ግን በተለይ አይነ ስውራንን ታሳቢ ያደረገ አልነበረም። ይሄ ደግሞ ደረጃውን የጠበቀ ጭምር እንደነበረ በተለይ በመድረኩ ላይ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድም ሲገልጹት ነበረ። በተለይ በዚህ በኩል ደግሞ የቀዳማዊ እመቤት ጽሕፈት ቤት ትልቅ ኃላፊነቱን እየተወጣ እንደሆነም ተገልጿል። እንግዲህ በተለይ በቅርቡ እናስታውሳለን ከዚህ ከአይነ ስውራን አዳሪ ትምህርት ቤት ግንባታ መጀመር በፊትም አንድ ለምረቃ የበቃ ፕሮጀክት ነበር። ይህ ፕሮጀክት የሴቶች የልህቀት ማዕከል ነውና የዛ አንድ አካል እንደሆነና ይህም በተለይ በሚመለከታቸው አካላት ርብርብ የተገነባና ሙሉ የሚያስፈልጉ ማቴሪያሎች የተሟሉለት እንደሆነም ተገልጿል። እንግዲህ አዲስ አበባ በተለይ ደግሞ የአፍሪካ መዲና እንደመሆኗ ይህንን መዲናነቷን የሚመጥኑ ተግባራት እየተከናወነ እንደሆነ በየሳምንቱ ባሉት በየዕለቱ ባሉ የዜና ወጃዎቻችን በቀጥታ ስርጭትም ከተማዋ ላይ እየተሰሩ ያለውን የኮሪደር ልማት እያስቃኘናችሁ እንደሆነ ይታወቃል። ይህ የኮሪደር ልማት ደግሞ አሁን ላይ እንግዲህ ምናልባትም አብዛኛው ስራ እየተጠናቀቀ እንዳለም ለማየት ይቻላል። በርካታ አካባቢዎች በተለይ እኛም ቅኝት ስናደርግ የነበረባቸው በርካታ አካባቢዎች እየተጠናቀቁ ይገኛሉ። እንግዲህ በዚህ ሳምንት ደግሞ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የሚመለከታቸውን የስራ ኃላፊዎች በተለይ የዚህ የኮሪደር ልማት ስራ ምን ላይ ደረሰ የሚለውን ሲያስጎበኙ ነበርና በዚህ ጉብኝትም እንግዲህ ዋናው ነገር ቃልን በተግባር በተባለው ጊዜና በተባለው ጥራት ከተማዋን በሚመጥን መንገድ እየተሰራ እየተከናወነ እንደሆነም የተነሳበት እንደነበረ የምናስታውሰው ነው። ይህንኑ ነው በተለይ በዚሁ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ያረጋገጡት። ይህ የኮሪደር ልማት ፕሮጀክት ከተማዋን ወደ አዲስ ገጽታ ከማላበሱ ባለፈው ስራን በተባለ ጊዜ ሰርቶ ማጠናቀቅ እንደሚቻል የሁሉም የአመራሩም የህብረተሰቡ ርብርብ እንዳለበት የታየበት ነውና ይበል የሚያሰኝ ነው። በዚህ ሳምንት እንግዲህ አበይት የነበረው ጉዳያችን ሌላኛው ይህን ይመስላል ማለት ነው። አሁንም ቀጥለናል። ውድ ተመልካቾቻችን፣ በመጨረሻ የምንመለከተው ጉዳያችን እንግዲህ አዲስ አበባን ለመቀየር በሚደረገው ጥረት መንገዶቿን ወይም ደግሞ አረንጓዴ ቦታዎቿን ብቻ ማልማት አይደለም፣ ሰዎችንም ማልማት ያስፈልጋል። ከዚህ ጎን ለጎን አካባቢውንም ገጽታ መቀየር ያስፈልጋል። የሰዎች የአኗኗር ዘይም መቀየር አለበት፣ ይሄ ዘይቤ ማለት ነው። ስለዚህ ይህንን በተመለከተ እንግዲህ የኢፌዴሪ ጠቅላይ ሚኒስትር እናስታውሳለን ከተወሰኑ ዓመታት በፊት በአቧሪ አካባቢ ወይም ቤተ መንግስት ጀርባ ያስጀመሩትን ነገር የምናስታውሰው ነው። የአንዲትን እናት ቤት በመገንባት ጀምረው ነበረ። እዛ አካባቢ ላይ እንግዲህ በርካታ ነገሮች እናስታውሳለን። አሁን በዚህ ሳምንት ደግሞ ሌላኛው ዙር የበጎ ፍቃድ በተለይም ደግሞ የቤት እድሳት መርሃ ግብርን አስጀምረዋል ጠቅላይ ሚኒስትሩ። ይህንኑ የአቧሪ አካባቢን ለመጨረሻ ጊዜ ሙሉ በሙሉ የሚቀይር የአካባቢው ማህበረሰብ ደግሞ አኗኗር የሚቀይር ስለመሆኑም ነው በነበረው ስነ ስርዓት ላይ ጠቅላይ ሚኒስትሩ የተናገሩት። ይህንን እንግዲህ ሲሳካ ወይም ደግሞ ለዚህ ስኬት መንግስት እንደ መንግስት እንደ መነሻ የሚበጅታቸው በጀቶች ይኖራሉ። ነገር ግን ህብረተሰቡ ጋር ነው ይህ የሚሰራው። አቅም ያላቸው ቅን ባለሀብቶች አሉ፣ ለዜጎቻቸው የሚያስቡ። ይህንን በማሳካት ሂደት እንግዲህ በተለይ የጠቅላይ ሚኒስትሩ የሚያነሱት ነገር ይሄን ነው። እንሳተፍ፣ አብረን ተበረታተን ይህንን ስኬታማ እናርግ። እዚህ ሀገር ላይ ሁሉንም ማህበረሰብ ያቀፈ ስራ ስንሰራ ውጤት እናመጣለን፣ የከተማችንንም ገጽታ እንቀይራለን የሚል ሀሳብ ነው ያነሱትና ይህ ደግሞ በተለይ በአቧሬ የተጀመረው ፕሮጀክትም እስከ መስከረም ድረስ ምናልባትም ለአዲስ ዓመት በአዲስ ቤታቸው እነዚህ እናቶች እነዚህ ወገኖቻችን የሚያሳልፉ ወይም ደግሞ በአዲስ ቤታቸው አዲስ ዓመትን 2017ን የሚቀበሉ እንደሆኑ ነው የሚጠበቀው። ይህንንም እንግዲህ ቃል በተግባር ባህል እየሆነ ነው። ይህንንም ቃል በተግባርም የምናሳይ ይሆናል የሚል ነው ጠቅላይ ሚኒስትሩ የሚያነሱት። አዲስ በሳምንቱ እስካሁን ድረስ ስናስቃኛቸው የነበሩ አበይት ጉዳዮቻችን በርካቶች ናቸው። ከነዛ መካከል ነው መራርጠን ለእናንተ ስናደርስ የነበረው። አብራችሁን ስለቆያችሁ አመሰግናለሁ።